እነዚህ ቃላቶች እንግዲህ ለማንኛውም ጀማሪ ተማሪ ሊያውቃቸው የሚገባ ቃላቶች ናቸው። ምናልባት አንዳንዶቻችሁ ከዚህ በፊትም የምታውቋቸው ካላችሁ ደግሞ ብትከልሷቸው ይጠቅማችኋል። እና በዚህ በቀኝ በኩል ያሉት subjective pronouns ይባላሉ ወይም ባለቤት ተውላጠ ስሞች ናቸው። እና ባለቤት ምንድን ነው የሚለውንም እናያለን በኋላ። እና እነዚህ I፣ we፣ you፣ you፣ he፣ she፣ it፣ they የሚሉ ናቸው ማለት ነው። እና I ማለት እኔ ማለት ነው። We እኛ፣ you አንተ ወይም አንቺ ማለት ነው። አሁንም you እናንተ ለማለትም ይሆናል። You በአማርኛ ሶስት ተውላጠ ስም አለ። የመደብ የሁለተኛ መደብ ነጠላ እና የሁለተኛ መደብ ብዙ ላይ አማርኛ ላይ ሶስት ነው ያለው። አንደኛው አንተ ነው፣ ሁለተኛው አንቺ፣ ሶስተኛው እናንተ። Okay፣ እነዚህ ተውላጠ ስም ይባላሉ በአማርኛ። በእንግሊዝኛ ደግሞ pronoun ይባላሉ ማለት ነው። Subjective pronoun በአማርኛ ደግሞ ባለቤት ተውላጠ ስሞች። እና አማርኛ በዚህ በኩል ሀብታም ነው፣ የቋንቋ ሀብታም ነው የሚባለው ለዛ ነው። አንቺ፣ አንተ፣ እናንተ ለሶስቱም ለሶስታችሁም የተለያየ መጠሪያ አለን በአማርኛ ማለት ነው። በእንግሊዝኛ ግን ለሶስታችሁም አንድ አይነት ነው። አንቺ ማለት የምፈልግ you ነው የምለው፣ አንተ ማለት የምፈልግ you ነው የምለው፣ እናንተ ማለት የምፈልግ you ነው የምለው ማለት ነው። እና ሶስተኛ he እሱ ማለት ነው። She እሷ ማለት ነው። It እሱ ወይም እሷ ማለት ነው። ለነገር ነው የሚያገለግለው። ይሄ ለነገር ነው የሚያገለግለው እና እሱ ወይም እሷ ለምሳሌ ለእንስሳቶች፣ ለግዑዝ አካላት ይህን ነው የምንጠቀመው እና እሱ እሷ እንላለን አይደለ? ለዛ it እንላለን። They እነሱ ማለት ነው። እና እነዚህ ደግሞ ወደ ስንት ይከፈላሉ? ወደ አራት ይከፈላሉ ማለት ነው። እኔ የሚለው me ይሆናል፣ my ይሆናል፣ mine ይሆናል፣ myself ይሆናል ማለት ነው። እና እነዚህም የየራሳቸው ስም አላቸው እንደምታዩት በሰማያዊ። እነዚህ በዚህ መደዳ ያሉት objective pronouns ወይም ድርጊት ተቀባይ ተውላጠ ስሞች ይባላሉ። Actually ይህ አማርኛው ራሱ አዲስ ሊሆንባችሁ ይችላል፣ እናወራለን ስለሱም ወደፊት። እና I ማለት me ይሆናል objective pronoun ሲሆን፣ ለምሳሌ I am working፣ እኔ እየሰራሁ ነው ማለት ብፈልግ I am working ነው የምለው፣ I ን ነው የምጠቀመው። ለምሳሌ እሱ ስልክ ቁጥሩን ሰጠኝ ማለት ብፈልግ ደግሞ he gave me his phone number። Me, he gave me ለኔ ለኔ የሚል ትርጉም አለው፣ እኔን የሚል ትርጉም አለው። እዚህ ላይ ደግሞ my የኔ የኔ ማለት ስንፈልግ my ነው የምንለው። Mine አሁንም የኔ ማለት ስንፈልግ mine እንላለን። Myself እኔ ራሴ ማለት ስንፈልግ ደግሞ myself እንላለን። እኔ ራሴ ማለት ስንፈልግ myself እንላለን ማለት ነው። እና my እና mine ልዩነት አላቸው። ልዩነቱን ወደፊት የምናየው ይሆናል ማለት ነው። በዚሁ ተመሳሳይ we እኛ ማለት ነው። Us ሲሆን ደግሞ ለኛ ወይም እኛን ይሆናል ማለት ነው። ለኛ ወይም እኛን እያልን መናገር ብንፈልግ us እያልን ነው የምንናገረው። በእንግሊዝኛ us ን ነው የምንጠቀመው። Our የኛ፣ ours የኛ፣ አሁንም ourselves እኛ ራሳችን፣ እኛ ወይም እኛ ራሳችን ወይም ራሳችን ተመሳሳይ ነው። እንደዚህ በዚህ መልኩ ይቀጥላል ወደ ታችን ማለት ነው። You አንተ፣ አንቺ፣ you እዚህ ጋር አሁን አንተን ወይም ለአንተ፣ አንቺን ወይም ለአንቺ የሚሆን ትርጉም አለው። እና እናንተን ወይም ለእናንተ ይሆናል ማለት ነው። በአንድ ጨፍልቀን ብንይዘው ችግር የለውም። ይሄ ሁለተኛ መደብ ነጠላ፣ ነገር ግን እነዚህ ከላይ ያሉት ሁለተኛ መደብ ነጠላ ናቸው። አንተና አንቺ ሁለተኛ መደብ ነጠላ ይባላሉ። ሁለተኛ መደብ ብዙ የምንለው ደግሞ you የሚለውን ወይም እናንተ የሚለው ሁለተኛ መደብ ብዙ ይባላል። ምንድን ነው ይሄ? እናንተ አሁን ብዙ ናችሁ፣ አንቺ አንድ ነሽ። ስለዚህ ሁለተኛ መደቦች ናችሁ። እኔ ለምን እናንተ እያልኩ እያወራሁ ነው ያለሁት? ስለ ራሴ ቢሆን ወይ ስለ እኛ እያወራን ቢሆን እኛ አንደኛ መደብ ብዙ እንባላለን። እኔ ካልኩ ደግሞ አንደኛ መደብ ነጠላ ነኝ። እናንተ ካልኩኝ ሁለተኛ መደብ ሆናችሁ ብዙ ናችሁ። አንተ ወይም አንቺ ካልኩ ሁለተኛ መደብ ሆናችሁ ነጠላ ናችሁ።
እና ሶስተኛ መደብ ነጠላ ደግሞ ስለ እሱ እያወራን ከሆነ፣ ስለ እሷ እያወራን ከሆነ፣ ስለ ነገሩ እያወራን ከሆነ ሶስተኛ መደብ ነጠላ ይባላሉ። ስለ እነሱ እያወራን ከሆነ አሁንም ሶስተኛ ወገኖች ናቸው። ነገር ግን እነሱ ስለሆኑ ብዙ ናቸው እና ሶስተኛ መደብ ብዙ ይባላሉ። Third person plural ይባላል ማለት ነው። Third person plural ሶስተኛ መደብ ብዙ ተውላጠ ስሞች። እና አንተን ለአንተ፣ አንቺን ለአንቺ ወዘተ የመሳሰለው። ይህ your ሲሆን ደግሞ ያንተ ወይም ያንቺ ወይም የናንተ፣ yours ያንተ፣ ያንቺ ወይም የናንተ፣ yourself እዚህ ጋር አሁን ለነጠላ ተውላጠ ሁለተኛ መደብ ተውላጠ ስሞች yourself ነው የምንለው። ለብዙ ተውላጠ ሁለተኛ መደብ ተውላጠ ስሞች እናንተ ራሳችሁ ማለት ብንፈልግ ግን yourselves ነው የምንለው። Yourselves F ላይ VES እንጨምራለን ማለት ነው። F ን አስወግደን yourselves። እሱ ሶስተኛ መደብ ነጠላ ለወንድ እሱ፣ ለሴት እሷ ነው። በእንግሊዝኛ ለወንድ he ነው፣ ለሴት she ነው። ስለዚህ he ወደ objective pronoun ሲመጣ ድርጊት ተቀባይ ሲሆን him ይሆናል። እሱን ወይም ለሱ his የሱ፣ his የሱ። እዚህ ጋር ሁለቱም ተመሳሳይ ናቸው። Himself እሱ ራሱ። እዚህ ጋር she የሚለው ወደ her ይቀየራል። እዚህም her ነው፣ እዚህ hers ይሆናል። የእሷ፣ her የእሷ፣ hers የእሷ። እና herself ራሷ ማለት ብንፈልግ herself ነው የምንለው። She herself, she made herself ራሷ፣ እሷ ራሷ ማለት ብንፈልግ herself ነው የምንለው። እና ሶስተኛ መደብ ነጠላ ለነገር ደግሞ it ነው የሚባለው። It፣ it እሱን ለእሱ፣ እሷን ለእሷ ወዘተ የመሳሰላለው። Its እዚህ ጋር its የእሱ ወይም የእሷ ማለት ነው። እዚህ ጋር አያገለግልም። እዚህ ጋር የለውም። It የሚለው it form የለውም። እዚህ ጋር ቅርጽ አይይዝም ማለት ነው። ባዶ ነው የምንተወው። Its itself ነገርየው ራሱ ወይ እሷ ራሷ፣ እሱ ራሱ ማለት ብንፈልግ እንደዛ እንላለን። ከዛ ሶስተኛ መደብ ብዙ third person plural they እነሱ ማለት ነው። ወደ objective pronoun ሲሆን them ይሆናል፣ እነሱን ማለት ነው። ወይም ለእነሱ them, them። እንደገና ደግሞ adjective pronoun ሲሆን ደግሞ possessive adjective ይባላል። Possessive adjective ሲሆን their፣ possessive pronoun ሲሆን ደግሞ theirs የነሱ የነሱ ነው ሁሉም ትርጉማቸው። Themselves እዚህ ጋር ደግሞ እነሱ ራሳቸው የሚል ትርጉም አለው ማለት ነው። እና possessive adjective ወይም አገናዛቢ ቅጽሎች የተውላጠ ስም ክፍሎች አይደሉም። እነዚህ possessive adjective የሚባሉት የኔ የኔ፣ የኔ የኔ፣ የእናንተ የእናንተ፣ ማን ነው? No, no, no፣ የኛ ነው። የኛ የኛ፣ our ours፣ your yours፣ ያንተ ያንተ፣ ያንቺ ያንቺ። እነዚህ pronoun ኦች አይደሉም ወይም adjective እንትኖች አይደሉም፣ ተውላጠ ስሞች አይደሉም። ግን ተመሳሳይነት ስላላቸው አብረን ብናያቸው ጥሩ ነው በሚል ነው እዚህ ያመጣኋቸው፣ አብሬ ያደረግኳቸው። እና his his ትርጉሙ ተመሳሳይ ነው። Her hers የእሷ የእሷ፣ የእሱ የእሱ፣ የእሱ የነሱ የነሱ ነው። ግን አረፍተ ነገር ላይ አገባባቸው ላይ ግን ይለያያሉ ማለት ነው። ምንድን ነው የሚለያዩት? ለምሳሌ objective pronoun እነዚህን ሁላ ዘለን እንግዲህ እነሱ ጋር ልንሄድ ነው ማለት ነው። Possessive pronoun እና possessive adjective ላይ ልንሄድ ነው። Possessive adjective፣ እነዚህ possessive adjective የሚባሉት ቃላቶች your, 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 our, his, her, its, their የሚሉት ከስም በፊት ነው የሚገቡት። This is my phone number. I really appreciate your effort. I need your advice. እነዚህ እንግዲህ effort፣ number፣ advice፣ sit የሚሉት ስሞች ናቸው። ከስም ቀድመው የሚገቡ በሙሉ ምን ይባላሉ? Possessive adjective ወይም አገናዛቢ ቅጽሎች። ለምን ቅጽል ናቸው? ገላጭ ናቸው። ማንን ነው የሚገልጹት? ስሙን ነው፣ የማን እንደሆነ። ስም እንግዲህ ነገር ነው፣ ወይ ቤት ይሆናል፣ ወይ ገንዘብ ይሆናል፣ ወይ ንብረት ይሆናል። ያንን የሚገልጹት እነዚህ your የማንነቱን የሚገልጹ ናቸው። የማን መሆኑን የሚገልጹ ናቸው። ስለዛ ከስሙ ቀድመው ይገባሉ ለመጠቆም ማለት ነው።
Go back to your seat፣ ወደ መቀመጫችሁ ተመለሱ። ወደ የት ተመለሱ አለ? ወደ መቀመጫችሁ። ወደ ማን መቀመጫ? ወደ እናንተ መቀመጫ። This is our house፣ ይሄ ቤታችን ነው። የማን ነው ቤት? ይሄ የኛ ቤት። እንደዛ። ስለዚህ I do not agree with his idea፣ ከሱ ሀሳብ ጋር አልስማማም፣ በሱ ሀሳብ። She introduced her brother to us፣ ወንድሟን አስተዋወቀችን። ማንን? ወንድሟን። የማንን ወንድም? የእሷን ወንድም። በማን ሀሳብ ነው የማልስማማው? በእሱ ሀሳብ ወዘተ። እንደዚህ አይነት ነገሮችን ይገልጻል ማለት ነው። ይሄኛው ግን ደስ የሚል ነገር አለው። እነዚህን ህጎች ማወቅ በጣም ጠቃሚ ነው ቋንቋችንን ለማሳደግ። በነገራችን ላይ this cat is mine፣ this cat is mine። አሁን ከዚህ ከ mine ቀጥሎ ስም አለ? ስም የለም። ስለዚህ ስም ማስቀመጥ በማንፈልግበት ሰዓት mine የሚለውን እንጠቀማለን ማለት ነው። This cat is mine። Cat የምትለዋ እዚህ ስለተጠቀሰች ቀድማ፣ ይሄ adjective ነው በነገራችን ላይ። ይሄ ምንድነው? Possessive፣ ልክ ቅድም እንዳየነው አይነት ስም ገላጭ ስለሆነ ከስሟ በፊት this የሚለው ገብቷል ማለት ነው። This cat is mine። I think this one is yours። This one is፣ አሁን እዚህ ጋር this one የሚለው ነው የተገለጸው። This one ምን ይሁን ምን ይሁን አይታወቅም። ይሄ ማለት ነው። ይሄ ነገር ይሄኛው ማለት ነው። ይሄኛው ያንተ ይሆናል ነው የሚለው፣ ያንተ ይመስለኛል። እና yours፣ ከ yours በፊት ቀጥሎ ስም የለም ማለት ነው። It is not mine፣ ይሄ የኔ አይደለም። It is not, it is yours። It is not mine, it is yours። እዚህ ጋር አሁን ስም የለም ጭራሽ። ስለዚህ ያው ሲጀመር እነዚህ ተውላጠ ስሞች ስምን ለማስቀረት የሚገቡ ስለሆነ ለዛ ነው ስምን የማንጠቀመው። Adjective ሲሆን ግን ስም ይገባል። የስምን ድግግሞሽ ማስቀረት ስንፈልግ adjective pronoun የሚባሉትን ተውላጠ ስሞች እንጠቀማለን ማለት ነው። ይሄ የቱ ጋር ነበር? It is not mine, it is yours፣ እሱ የኔ አይደለም ያንቺ ነው ማለት ስንፈልግ already ስሙን በውስጥ ታዋቂነት ስለምናውቀው ስለምንግባባበት ነው እሱ የኔ አይደለም ያንቺ ነው፣ የኔ ነው ያንቺ አይደለም ውስጥ የምንገባው ማለት ነው። እና ስሙን መጥራት በማያስፈልገን ሰዓት፣ already ቀድመን በምናውቀው ሰዓት ስሙን፣ እነዚህን ተውላጠ ስሞች እንጠቀማለን ማለት ነው። Is he a friend of yours? እሱ ጓደኛችሁ ነው ማለት ብንፈልግ እንደዚህ yours እንጠቀማለን። These books are ours፣ እነዚህ መጽሐፎች የኛ ናቸው። እዚህ ቀድሞ ይሄ ቅጽሉ books፣ these books የትኞቹ መጽሐፎች? እነዚህ መጽሐፎች የኛ ናቸው። እና እነዚህ ከስም በኋላ ይገባሉ ወይም ስም በሌለበት ይገባሉ። እነዚህ አሁን ቅድም ያየናቸው ደግሞ ከስም በፊት ይገባሉ። Cave, it is cave, her brother, his ideas, our house, your seat, your advice, your effort ወዘተ ማለት ነው። እና ወደ ላይ እንመለስና አንድ ነገር ላሳያችሁ። Subjective pronoun ወይም ባለቤት ተውላጠ ስሞች የሚባሉት ምን እንደሆኑ ላሳያችሁ። ባለቤት ተውላጠ ስሞች ማለት የአረፍተ ነገር ባለቤት፣ ድርጊቱን የሚያከናውነው ሰው ኃላፊነቱን የሚወስድባቸው፣ የድርጊቱ ባለቤት፣ ድርጊቱን የፈጸመው ሰው ባለቤቶች ማለት ነው። ለምሳሌ Suzanne likes cats። Suzanne likes cats። ሱዛን ምን ታደርጋለች? ድመት ትወዳለች። She has so many cats። ስንት ድመት አላት? ብዙ ድመት አላት። Has ማለት verb ነው፣ ድርጊት ነው። ምንድነው ያደረገችው? እሷ አሁን ብዙ ድመት አላት። ስለዚህ ማናት ያላት? እሷ ናት። በዚህ አረፍተ ነገሩ ባለቤት ይሆናል ማለት ነው። ወይም ደግሞ she likes cats ብንል፣ Suzanne likes cats በሚለው she likes cats ብንል she like ምን ታደርጋለች? ድመት ትወዳለች። ስለዚህ የአረፍተ ነገሩ ማናት የምትወደው? ሱዛን ናት። የአረፍተ ነገሩ ባለቤት ማናት? ሱዛን ናት ማለት ነው። እና የአረፍተ ነገር ባለቤት ሲባል ይሄ ነው ማለት ነው። እና እነዚህ የአረፍተ ነገር ባለቤቶች የስምን ድግግሞሽ ያስቀራሉ። በአጠቃላይ ተውላጠ ስም የሚባል ነገር፣ pronouns የሚባል ነገር የስምን ድግግሞሽ ያስቀራል። ለምሳሌ my name is Michael, I am 14 years old። My name is Michael, Michael am 14 years old አልልም። እዚህም ለምሳሌ ይሄኛው አረፍተ ነገር ሙሉ አረፍተ ነገር ነው። Michael is My name is Michael፣ ማይክል ነው ስሜ። ሙሉ አረፍተ ነገር ነው። I am 14 years old። ስንት ዓመቴ ነው? 14 ዓመቴ ነው። ስለዚህ I የምትለዋ ማይክል የሚለውን ተክታ ነው የገባችው ማለት ነው። አለዛ I በምትለው ፋንታ ማይክል የሚለውን ብናስገባ እዚህ verb ጋር ማይክል የሚለው verb ማን ነው ስም ከዚህ verb ጋር አይሄድም ማለት ነው፣ ይጣረሳል። እና ደግሞ አንድን ስም ለምሳሌ በተከታታይ አረፍተ ነገር ውስጥ መጥቀስ የለብንም። በእንግሊዘኛው I፣ እኔ፣ እሱ፣ እሷ፣ እነሱ እያልን ነው መቀጠል ያለብን። መጀመሪያ ላይ ስሙ ከተጠቀሰ በኋላ ከዛ በኋላ እሷ፣ እነሱ፣ እኛ፣ አንተ፣ አንቺ፣ እናንተ እያልን ነው የምንቀጥለው እንጂ ማይክል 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 እዚህም እዛም ማይክል ማይክል አንልም ማለት ነው። በዛ ምክንያት ለምሳሌ አሁን ማይክል ቢሆን ማይክል am 14 years old ይሆናል ማለት ነው። ማይክል ነኝ፣ ማይክል ነኝ፣ 14 ዓመቴ ነው። እና ይሄ በፍጹም አይባልም በእንግሊዝኛው። ማይክል ካልንም እዚህ ደግሞ ምንድን ነው የምንለው? Is ነው የምናደርገው። ይሄንን am የሚለውን ወደ is እንቀይረዋለን። Michael is 14 years old። ማይክል my name is Michael ካለ በኋላ፣ እኔ ስሜ ማይክል ነው ካለ በኋላ ማይክል 14 ዓመቱ ነው አይልም እሱ ራሱ ማለት ነው። እኔ 14 ዓመቴ ነው ነው እንጂ የሚለው። በዛ ምክንያት ማይክል የሚለውን ይተውና I am ብሎ I'm 14 years old ይላል ማለት ነው። ምሳሌ ሌላ አንተ፣ አንቺ፣ እናንተ በሚለው you can have anything you want, you can have anything you want፣ የፈለጋችሁት ነገር ማግኘት ትችላላችሁ ነው እዚህ የሚለው። ግን ስም ለምሳሌ my father works hard፣ ስም አሁን እዚህ ጋር ስም አለ። My father አባቴ ማለት ነው፣ ስም ነው። Father ስም ነው። ስለዚህ he እዚህ ጋር works hard፣ he works, my father works hard፣ አባቴ በጣም ትጉህ ሰራተኛ ነው እና he works in factory፣ በአንድ ፋብሪካ ውስጥ ነው የሚሰራው አለ። ስለዚህ my father በሚለው ፋንታ he ተካ ማለት ነው። He ን ተካ። He works in factory፣ my father works hard, he works in factory። አባቴ ትጉህ ሰራተኛ ነው፣ አንድ ፋብሪካ ነው እሱም የሚሰራው ፋብሪካ ውስጥ ነው ነው እንጂ የምንለው አባቴ ትጉህ ሰራተኛ ነው፣ አባቴ ፋብሪካ ውስጥ ነው የሚሰራው አንልም። አሁንም እዚህ ደግመን ማለት ነው። ይልቁንስ my father የሚለውን he በሚል እንተካዋለን ማለት ነው። እዚህ ጋር my sister is older than me, she is 16። እህቴ ትልቅ ናት፣ ትበልጠኛለች፣ 16 ዓመቷ ነው አለ። እዚህ my sister is older than me፣ እህቴ ትበልጠኛለች፣ my sister is 16 አንልም። እህቴ 16 ዓመቷ ነው አንልም መልሰን። My sister በሚለው she በሚለው፣ my sister is የሚለውን she is እንላለን ማለት ነው። እዚህ ጋር ጀማል and I are playing football፣ ጀማል and I are playing football፣ ጀማል እና እኔ ኳስ እየተጫወትን ነው። እና ጀማል and I like sports አንልም። እዚህ ጋር ጀማል and I are playing football ካልን we like sports ነው የምንለው። ጀማል and I ማለት ወደ ማን ይጠጋጋል? ወደ እኛ ይሆናል ማለት ነው። ከነጠላ ወደ ብዙ ይመጣል። ጀማልና አንድ ከተናጠል ወደ እኛ ወደሚል፣ ጀማልና እኔ ከሚል ወደ እኛ ይመጣል ሁለተኛው አረፍተ ነገር ላይ ማለት ነው። እንደገና our dog is very naughty, it likes to chase cats። እንትን our dog is ማለት ደግሞ እንስሳ ነው። ስለዚህ በጣም እንትን ተንኮለኛ ውሻ ነው። ስለዚህ it likes to chase cats፣ ድመቶችን ያስቸግራል፣ ይናከሳል ማለት ነው። ስለዚህ our dog የሚለውን it በሚል ተካነው ማለት ነው። Dog, our dog is የሚለውን it likes to chase cats። Our dog is አረፍተ ነገሩ የተለያየ ሀሳብ ነው ያለው። It likes to chase cats። Our dog የሚለውን ብቻ it በሚል እንቀይረዋለን ማለት ነው። ውሻችን በጣም ባለጌ ነው፣ አስቸጋሪ ነው፣ እሱ ድመቶችን ያሯሩጣል። ወደ አማርኛ ሲመጣ ደግሞ ውሻችን በጣም ባለጌ ነው፣ እሱ ድመቶችን ማሳደድ ይወዳል፣ ይናከሳል። እሱ የሚለውን እንተወዋለን አማርኛ ላይ ስንመጣ ማለት ነው። ለምን? እኛ አማርኛችን ሰፊ ስለሆነ በውስጥ ታዋቂነት ይገልጸዋል።
ውሻችን በጣም ባለጌ ነው፣ ድመቶችን ያሳድዳል፣ ይናከሳል፣ ያሯርጣል። ለምን? ውሻችን እዚህ ጋር ውሻችን ብለን ቀድመን ስለገለጽን እዚህ ጋር እሱ ማለት መድገም አይጠበቅብንም። በእንግሊዘኛ ግን ይጠበቅብናል። እና ይህን ይመስላል። በጣም ቀላል ነው። በርትታችሁ አጥኑ። Okay፣